ሁለተኛ ግን ብትዘፍኚ ማለት እንቅ አድርጌ ነው የምደፋው። ቤትሽን አውቀዋለሁ። ልጅሽን ነው ማሰጠሽ። ልጅሽን ያለ ታዳጊ ነው ማሰጠሽ።
ምን አደረኩ?
አይደለም ልክ አይደለሽማ። ሰው ሲሳሳት ማረም አለብን አይደል እንዴ?
አቦ አንዴ እንደውም በጥፊ በላት በእናትህ።
ኧረ ይቺ ምን አሳሳች?
የሆነች አሳሳ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውር ቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ዛሬ ደግሞ ለየት ያለ ነገር ነው ይዤላችሁ የመጣሁት። እሱም በቲክቶክ ያየሁትን prank ብለው የሰሩትን እኔ አላቃቸውም ልጆቹን prank ብለው ሰርተው ቲክቶክ ላይ እየቆራረጡ ብዙዎቹ የተቃወሟቸውን ነው ይዤላችሁ የመጣሁት። ለእኔም በውስጥ የተላከልኝ ነው እንዲያየው ምን ደረጃ ላይ እንደደረስን ራሱ ያሳዝነኛል። አሁን እመቤት ካሳ ናት፣ ጫካ ውስጥ ነው እነሱ የሰሩት ተመካክረው ይሁን አይሁን እኔ የማውቀው ነገር የለም። ነገር ግን እንደዚህ አይነት prank ሴት ልጅ ናት የሚሏት በጣም የሚዘገንን ነገር ነው እና ሴት ልጅ ናት፣ እውነት ከሆነ ይሄ ነገር በሽታ ላይ ትወርቃለች የሚሏትን እስኪ እናዳምጥ፣ እስኪ ተመልከቱ፣ አዳምጡ።
ሁለተኛ ግን ብትዘፍኚ ማለት እንቅ አድርጌ ነው የምደፋው። ቤትሽን አውቀዋለሁ። ልጅሽን ነው ማሰጠሽ። ልጅሽን ያለ ታዳጊ ነው ማሰጠሽ።
ልጅሽን እንወስደዋለን። ጭራሽ በልጇም በሷም ገብተው የሆነ የማሸማቀቅ የማሰቃያት ነገርና ይህ እንደዛ አይነቱ ነገር ለምንድን ነው መንግስት ባለበት ሀገር ይህ እንደዛ አይነቱ ነገር መከበር አለበት። ማንም ባለሚዲያ ቢሆን የሆነ መታየት የሌለበት ነገር እኔ እንደዛ አይነት ነገር ላይ እህቴ ላይ እንደዛ አይነት ነገር አድርጎ ለምሳሌ አይ እኔ እኮ prank ነው ያረኩት ቢለኝ አልሰማውም፣ እውነት ለማውራት ማለት ነው። ለምን ጫካ መካከል ላይ ሴት ልጅ ናት በሄደችበት ቦታ ላይ ተጠብቆ የዚህን ያህል እውነት ባይሆን ራሱ እንግዲህ ተመካክረው ይሁን ምን ይሁን አላሁ አለም። ይሄ የዩቱብ ነገር ብዙ ውሸት ነው የሚሆነው። ነገር ግን ቢሆን ራሱ ውሸት ቢሆን ራሱ እንደዛ አይነት ነገር አይመከርም በጭራሽ። ጫካ ውስጥ ሴት ልጅ ወስዶ ከነ ልጅ ከነ ምናምን እንደዚህ ነው ማድረግሽ እስከ ጭንቅላትሽ ደግሞ ይሄን አዳምጡት።
መጣችሁ ሰላም አላችሁ።
አቦ ዝም በል። ከአሁን በኋላ ትክክለኛ ነገር እንድትመልሽልኝ ነው የምፈልገው። ከአሁን በኋላ አንድ ነገር
እንሰነጥቀሻለን። በቃ የሆነ ከወንድ ልጅ ወንዶቹም ቢሆን ከሆነ ከወንድ ልጅ የማይጠበቅ
እንሰነጥቀሻለን። እንደ እባብ አናትሽን ብለን
ሴት ልጅ ለማስፈራር ምንም ለማድረግ የዚህን ያህል ጫካ ውስጥ አግኝቶ የዚህን ያህል ንግግር ማምጣት በ prank ነው ከተባለ የዚህን ያህል ትንሽ ነገር ቢሏት ራሱ መፍራት የምችል ናት፣ ጫካ ውስጥ ስለሆነች ማለት ነው። ነገር ግን የዚህን ያህል ራሱ የማሸማቀቁ ሁኔታ እኔ በጣም እንትን ብሎኛል። እውነት በጣም ነው የሚያስጠላ ነገር ነው ይሄ። ከማንም አይጠበቅም እንደዛ አይነት ነገር። እባካችሁ እንደዛ አይነት ነገር ይቅርባችሁ። የሰራችሁትም ቢሆኑ ሌሎችም ቢሆን እንደዛ አይነት ነገር ሲጀመር prank የሚባል ነገር በየጫካ ወስዶ ብሎ ብሎ ደግሞ በየጫካ ውስጥ ወስደው ምን የሚሉት ነው ይሄ? የእውነት ከሆነ በሽታ ላይ የሚጥል ነገር እኮ ነው። ባይሆንም ራሱ ለተመልካች ይሄ አይመከርም። ተመልካች ደግሞ አንድ YouTuber የሚሆን ምንም ይሁን ተመልካች ነው የሚያስተካክለው ይሄን ነገር። እንደዛ አይነት ነገር ስትመለከቱ ተው በቃ። ጭራሽ የሚሉት ነገር እኔ ከወንድ አንደበት ሴት ልጅ መባል የሌለባት ነገር ነው። Prank ም የውሸትም ቢሆን ራሱ ማለት ነው። እኔ አልመክርም ይሄን። በጣም ያስጠላል፣ ይደብራል። ይሄ ሰው የሚያየው አይደለም እና ተው ተው። ምንም የዩቱብ ብር ተብሎ የዚህን ያህል እንደዚህ እንሰነጥቅሻለን ከነ ልጅ እኔ እውነት ገና ሳየው ራሱ የሆነ ዘገነነ በቃ አይባልም፣ እንደዛ አይደረግም ጭራሽ። እና ይሄ ነገር አቁሙ ለማለት ነው የመጣሁት። ሰላማችሁ ይብዛ። እኔ አላበዛም፣ ግን እኔ በውስጤ ብዙ ውስጤን ተሰምቶታል ይሄን ነገር ሰማ። ክልክል ነው፣ እንደዛ አይነት ነገር መደረግ የለበትም። መንግስት ራሱ ይሄን እርምጃ መውሰድ አለበት እንደዛ አይነት ነገር ላይ። አዎ ወንጀል ነው ይሄ ወንጀል፣ ትልቅ ወንጀል ብዬ ነው የማምነውና እኔ ይሄ አልጣመኝም። እባካችሁ ይህን እንደዛ አይነትን ነገር እንዳይስፋፋብን። ይህ በጫካ ወስዶ ሰው ባለበት እንትን ብሎ ምናምን ይሄ ጥሩ አይደለም እና በተረፈ ማለት ነው የምፈልገው። ሰላማችሁ ይብዛ። Like share እያደረጋችሁ ቪዲዮን አድርሱ።